ባሳለፍነው ሳምንት ወደ አርባ ምንጭ ተጉዘን ነበር። እዛ
የዛሬ 2 ሳምንት ነው እንጂ።
ነው እንዴ?
አዞ አየሽ አይደለ?
እንዴ በስማማ፣ በጣም ትልልቅ አዞዎች ነበሩ። እንደዚህ ብለው ተኝተው ነበር።
አፉን ለረጅም ሰዓት ከፍቶ በስመ አብ፣ ወሬ አይናፍቀውም እንዴ?
ጥርሱን እያጸዳ ነበር። አይተሃል?
ተፈጥሮ እንኳን ሲረዳዳን ያየ ነው። አርጃኖም አይተናል። በጣም የሚያምር
አርጃኖና አዞ በነገራችን ላይ በጣም ተምታተውብህ ነበር አይደል? ትንሽ እያዞ ናት እያልክ ነበር።
ልጅ መስሎን ነበረ፣ ግን በደንብ ስናየው፣ በደንብ ቀረብ ብለን ስናየው እንትን አርጃኖ እንደሆነ ተረዳን። ነገሩ ሰያን የነገረን ሲም ካርድ አለ ሰያ ሰይድ ኢትዮጵያ እና ሁለታችን አንድ ላይ ሆነን አዞ ገበያ ልናይ ነው ማለት ነው። እሱ ልናሳያችሁ ወደናል።
አብራችሁን ቆይታ አድርጉ።
ሀይሌ ሪዞርት ነው የምንገኘው።
ሀይሌ በጣም ደስ የሚል እይታ እያሳየን ነው ወደ ውጭ።
በጣም።
ዛሬ አንድ ቦታ እንሄዳለን መሰለኝ አይደል?
Surprise ሁሌም አለ ይለናል ሰያ ኢትዮጵያ። ሰያ ዛሬ ምንድን ነው የምናየው?
መቼስ የተመሰጣችሁ እንደሆነ ተስፋ አረጋለሁ። ያው እንደምታዩት ጫካው በጣም ያምራል። ይሄ ደግሞ የነጭ ሳር ብሔራዊ ፓርክ አንደኛው ክፍል ነው። ስለዚህ እኛ ግን የምንሄደው እዚህ አይደለም።
እሺ።
ያው ላሳያችሁ ብል ብዙ ቀን ፈጅባችኋለሁ እና
ይህን ስታሳየን ግን እዚህ የምንሄድ ነው የመሰለኝ።
ለነገሩ እዚህ ፓርክ ውስጥ ነው የምንገባው እዚህ ፓርክ ውስጥ ነው፣ ግን የምንሄደው ደግሞ ወደ ውሃው ክፍል ነው እንጂ ወደ ጫካው አይደለም። ስለዚህ ዛሬ ስለ አዞ የአዞ ገበያ ወስዳችኋለሁ። ታዩታላችሁ። መቼ ሰምታችሁ ይሆናል ብዬ ተስፋ
አዎ፣ ስለ አዞ ገበያ በወሬ ደረጃ እኔ ሰምቻለሁ፣ ግን
በመሀል ደግሞ የተለያዩ ነገሮች እናያለን። ያው ድምፁንም ስትሰሙ ነው እናንተ እዚህ ጋር
ያወራል።
አዞን አይደለም፣ እዚህ ጫካ ውስጥ ያሉትን ጉሬዞቹም ያሉት እንስሶች ድምጻቸው በጣም ደስ ይላል። ከንጋቱ ጋር አብሮ ያምራል። ወደዛ ነው የምንሄደው። ወደዛ እዛ የምታዩት ሀይቅ አይታያችሁ? ሁለት ሀይቅ ነው እዚህ ከተማ ላይ ያለው፣ አርባ ምንጭ ከተማ ላይ። አንደኛው አባያ ይባላል። የኢትዮጵያ ሁለተኛው ትልቁ ሀይቅ ነው በስፋት ማለት ከጣና ሀይቅ ቀጥሎ ማለት።
በስፋት።
እቺ ደግሞ ጫሞ ትባላለች ትንሽየዋ። ይሄ መሀል ላይ ተራራው ታባላ ይባላል። እንደዚህ በመሀል ይቆርጧል። የእግዜር ድልድይ ይባላል። ሁለቱን ወንዞች እንዳይገናኝ አድርጓቸዋል። እኛ የምንሄደው ወደዛኛው ነው፣ ወደ ጫሞ። ወደ 5000 የሚጠጋ crocodile አለን።
5000 የሚሆን?
ከዛ በላይ።
አዞ ገበያ ግን ለምን እንደተባለ ማወቅ እንችላለን? አዞ ይሸጣል ወይስ ምንድን ነው አዞ ገበያ የተባለ?
ግድ የለም፣ ስንሄድ እንደርስበታል።
እሺ፣ 5000 ነው ያለው፣ አሁን 5003 ሆነናል ማለት ነው።
በላይ አለ።
ራስን አዞ እያሰብክ ነው።
ደርሷል። በስነ ስርዓት አድርጉ። ማሰራችሁን እንዳትረሱ። እሷን አሰር። ጎበዝ እናቴ።
ይሄ ነገር ግን ያተርፋል።
አምሮብሻል።
ከውሃ ነው የሚያተርፈው፣ ከዛ አይመስለኝም።
ነግራችኋለሁ ያለውን ብዛታ።
እኔ መሀላችሁ ነው የምሆነው። ከዚህ እጀምራለሁ መሀል መሆን።
አሁን ወደ ጀልባ ልንገባ ነው። ከዛ በፊት የምናገኘው ሰው አለ። ዳጊ።
ዳጊ፣ እሱ ነው እንዴ ልታሳየን የመጣው?
እሱ እየጠፋ አስቸግሮናል። ቀድሞን እየጎበኘ እኮ ነው።
አራተኛው አዞ። ስለዚህ
አሁን እንገባለን ወደ ጀልባ። ተዘጋጁ። መፍራት አያስፈልግም። ያው ከኔ ጋር ሁሌም መፍራት አያስፈልግም። እንደነገርኳችሁ ነው። ብዙም ማሳያችሁ ነገር አለ። ስለዚህ ሰዓትም የለንም፣ ቶሎ እንቀጥል። ስለዚህ አሁን የወላችሁ ጫሞ ሞልቷል። ከመግቢያውም ርቆ ጭራሽ ዋናው ግቢው ላይ ደርሷል። ባለፈው በአንደኛው trip ነግሬያችኋለሁ እና ኢትዮጵያ ሰፊ ነች። ባለፈው ክረምት ነው ብያችሁ ነበረ hiking ስንወጣ። ስለዚህ በዛ መሰረት አሁን ያው እንደምታዩት ሞልቷል። አሁን ወደ ጀልባው ሰዓትም የለን።
እኔ ግን የመወፈር ስሜት እየተሰማኝ ነው። ማለት።
አሹቂጤ አሹቂጤ አሹ ግንበኛው አሻናቲ አሽተንታቢ ጋሞና። እዛ ነው ኃይሌ ሪዞርት።
ኃይሌ ሪዞርት እዛ ጋር ነው የሚታየው።
ፊት ለፊት ተራራ ነው ያልነበር። ከዛ ሆነ ይሄ የነበረው ተራራ
አዎ፣
የእግዜር ድልድይ ያልከን በጀርባ ማለት ነው።
የእግዜር ድልድይ ያልኳቸው እንደዚህ ይዞት ያልፋል። እንደዚህ ይዞት ሙሉ ተራራው የእግዜር ድልድይ ይባላል። እና አሁን ያለነው Lake ጫሞ ላይ ወይም ጫሞ ሐይቅ ላይ ነው ያለነው። እዚህ አካባቢም የሚኖሩ ሰዎች አሉ። እንደምታዩት lake ኡ በጣም ትልቅ ነው።
በጣም።
ወደ 317 square ኪሎ ሜትር የጫሞ ሐይቅ ብቻ ማለት ነው።
በጣም ሰፊ ነው። በጣም ሰፊ ነው።
ካለው የነጭ ሳር ብሔራዊ ፓርክ ወደ 510 አካባቢ square ኪሎ ሜትር ነው። ከዛው 317 ይህን ሐይቅ ይሸፍኗል ማለት ነው። ስለዚህ አሁን ልንደርስ ነው ወደ አዞዎቹ። አዞዎቹ ላይ ድምጽ ማሰማት አያስፈልግም። ዝም ብለን እየዞርን እናሳያችኋለን። ከዛ በኋላ ስለ አዞዎቹ ደግሞ hippo ዎቹን ካገኘን ወይም ደግሞ ጉማሬዎቹን ካገኘን ስለነሱ ደግሞ በተጨማሪ በደንብ ገልጽላችኋለሁ ማለት ነው። አዞ ከሚበላው 95% ኡ አሳ ነው።
አሳ ነው የሚመገበው።
አሳ ነው ምግባቸው። ከዛ ውስጥ 5% ኡ ደግሞ ፍየል፣ በግ፣ እዚህ አካባቢ ያሉ አህዮች፣ ለምሳሌ የሜዳ አህያ አለ።
ወጣ ሲል የሚያገኛቸውን ነው።
ነጭ ሳር ብሔራዊ ፓርክ የሚታወቀው በሜዳ አህያነቱ ነው። እና አዞች ከሚበሏቸው ነገሮች ውስጥ አዎ ይሄ ፍየል ምናምን ጫፍ ላይ ሲወጡ አይታችሁ ይሆናል። National Geography ጫፍ ላይ ሲወጡ ጠብ እያደረገ ይዟቸው ይሄዳል ማለት ነው።
አዎ፣
እና
እነዚህ ምንድን ናቸው አሞራዎቹ?
እንዴት ነው የሚያምሩት!
እነዚህ ይኸው እንደምታያቸው ናቸው። ቁጭ ብለው ምን እየጠበቁ እንደሆነ ተስፋ ታደርጋላችሁ፣ ታውቃላችሁ።
በስመ አብ፣
አሳ የሞት አሳ ነው ወይስ ጠልቀው ነው የሚያገቡት?
ለማጥመድ እንዴ ገብተው ነው እንጂ ገብተው ነው እያጠመዱ።
እያጠመዱ ነው። አጥምደው ነው የሚበሏቸው።
በጣም ነው ደስ የሚሉት።
ብለው እንደዚህ ብለው
ይሄ ሐይቅ የተለያየ አይነት አዋፋት መኖሪያ ነው። እነ pelican አሉ፣ የተለያዩ አይነት heron አለች። ይቅርታ እኔ የአማርኛ ስማቸው ራሱ በጣም ከባድ ነው ለመጥራት ራሱ አንዳንዱ ይከብዳል።
አይዞ አይዞ ዳጊ።
ለምሳሌ እንበልና እኛ flamingo የምንላት አሁን ለምሳሌ ምንድነው ቆልመም ነው የምትባለው?
እ
ምን ቆልመም ነው?
እንደዚህ አጥፋ ነው የምበላው። አፍንጫ ቆልመም ተደራዳሪ ነው።
አዎ flamingo አሁን አማርኛ ስማቸው ትንሽ ያስቸግራል። ያው ለነገሩ እኛም በዚህ ላይ ብዙም የሚሰራ ሰው የለም አሉ። አንዳንዶቹ የሚሰጣቸው ስም ግን በጣም በቃ ከባድ የሚባል አይነት ነው።
Actually ድሮ ድሮ ነበራቸው ይመስለኛል ሁሉም ኢትዮጵያ ውስጥ ያሉ፣ ግን ወደ እንግሊዘኛ ወደ ምርምሩ ስለምናደላ ከዛ በዛ ያኛውን እየረሳ ነው እንጂ አሁን ፍላሚንጎን ከዚህ በፊት ሰምተናል፣ ያኛውንም ሰምተናል።
ለምሳሌ eagle አለ፣ ንስር አሞራ ነው የምንለው።
ንስር አሞራ።
አሁን ቅድም አሳይቻችኋለሁ። እሱ የአፍሪካ ንስር አሞራ ማለት ነው፣ ወይም African fish eagle ተብሎ የሚጠራው ነው። ያው አሳ እያደኑ ነው የሚኖሩት። Pelican አለ፣ flamingo አለ። ኧረ በጣም ብዙ ናቸው እዚህ ላይ ያሉት እና እዚህ አካባቢ በጣም ነው የሚያምረው። ይሄ የምታዩት ይሄ ሳር ደግሞ hippo ዎቹ እየወጡ ነው የሚበሉት ማታ ማታ ላይ። ቀን እነሱ እዚህ ውስጥ ይሆናሉ። ካገኘኋቸው ደግሞ ስለነሱ በጣም more እገልጽላችኋለሁ። አሁን ወደ አዞ market ኡ እየደረስን ነው። ድምፅ አናሰማም። የምትጠይቁኝ ነገር ማንኛውም ነገር ካለ ከዛ በኋላ ነው የምትጠይቁኝ፣ እነግራችኋለሁ ስላለው ሁኔታ።
በምልክት ነው የምናወራው እያልን።
ዳጊ በጣም የደነገጥክ ትመስላለህ። እንግዲህ ጭራሽ ለማቀፍም ደርሰሃል።
መጥቶ እኮ ያዘን ከኋላችን።
አይዞህ።
ያምራል በጣም ግን ያስፈራል። እንደ ሳልኩት አይደለም። ሳየው በቦታው ላይ በጣም ያስፈራል።
እንደ አጋጣሚ ሆኖ የሀይቁ መሙላት ነው እንጂ 20 30 በላይ ልታገኙ ትችላላችሁ። እዚህ ቦታ ላይ ሀይቁ ሲሞላባቸው አሸዋውን ሸፈነው እንጂ አሸዋው ወደዚህ ጋር አለ። አሸዋው ላይ እየሄዱ ነበረ።
አሸዋ አለ።
ምክንያቱም አሸዋውን ፀሐይ ሲመታው በጣም ስለሚቃጠል እነሱ ለመሞቅ ነው እዚህ የሚመጡት እና አፋቸውን የሚከፍቱት ወፎች ይመጡና ለጋራ ጥቅም የሚባል ነገር ታውቃላችሁ?
አሸዋ ላይ ነው ፀሐይ የሚሞቁት ማለት ነው። አዎ አንደኛው እኮ እንደዚህ ከፍቶት ነበር ለረዥም ሰዓት።
ለጋራ ጥቅም ይመጡና ጥርሳቸው ላይ ያለውን ያነሱላቸዋል። ወፎቹም አይፈሩ፣ እንደማይበሏቸው ያውቃሉ። ምክንያቱም ለጋራ ጥቅም ይኖራሉ። የሰው ልጅ ይሄን ማድረግ እንኳን እየተሳነው ነው በአሁኑ ሰዓት። በእውነት ሰው ሊያስብበት ይገባል። እንስሶች እንኳን ለጋራ ጥቅማቸው ሲባል ራሳቸውን መብላት ይችላሉ እኮ፣ ቢበሏቸው ምግብ ናቸው። ግን ደግሞ ለጋራ ጥቅማቸው ጥርሳቸው ውስጥ ቆሻሻ መኖር ስለሌለበት እንኳን ከፍተው የእነሱ ምግብ እንዲመገቡ እንስሶች እንኳን እርስ በርስ እንዲሟሟቁ ኮልጌት ምናምን ያስፈልጋል።
ስለዚህ ፀሐይም ይሞቃሉ፣ ጥርሳቸውንም ያጸዳሉ ማለት ነው።
እና ከ20 ከ30 በላይ ይኖራል። አዞ የማይነካው ነገር አንደኛው ቱሪስት ነው። ቱሪስት አይነካም አዞ፣ በጣም እንግዳ አክባሪ።
እንደዚህ ዝም በሉ እያልከን እንዴት ነው የሚነካው? በምን ሰምቶ?
በምልክት እኮ ነው ስንነጋገር የነበረው።
አዎ ማለት በስርዓት ሁሉንም ነገር የምናከናውን ከሆነ ማንም ምንም አይነካንም። ሁሉንም ነገር መቆጣጠር እንችላለን። የሰው ልጆች አይደለን እንዴ? እና ሀይቁ እንደምታዩት ሙሉ ነው። ከቻልኩኝ እዚህ አካባቢ ላይ ጉማሬ ላሳያችሁ እሞክራለሁ። ጉማሬ ላሳያችሁ እችላለሁ። አንደኛውና ሌላኛው ደግሞ የውሃው አካል ጉማሬው ነው። በጣም በብዛት ይገኛሉ። እነሱ ግን ትንሽ ወደ ጫፍ ነው የሚወጡት። ምክንያቱም ማታ ላይ ወጥተው አንድ ጉማሬ ምሽት ላይ ከወጣ እስከ 40 ኪሎ ግራም የሚያህል እንዲያውም ከዛም በላይ የሚሆን ሳር በልቶ ሊገባ ይችላል።
Wow!
በአንዴ በስመ አብ ብዙ ነው የሚበላው እንዴ!
ተመልሶ በአንዴ። አዎ አንድ ጉማሬ 40 ኪሎ ግራም አካባቢ ከዛም በላይ ይበላል። 40 በጣም ትንሹ ነው እየነገርኳቸው ያለሁት።
አካባቢውን ያራቁተዋል።
ያው ውሃ ስላለ ሳሮቹም በደንብ ይበቅላሉ።
ቶሎ ቶሎ ይበቅላሉ።
አዎ እናም ደግሞ በጣም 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 ሂውጅ ነው።
ስንት ነው ክብደቱ?
ምን ያህል ትገምታላችሁ?
ውይ
ስንት ይሆናል?
በጣም ትልቅ ብዙ ይመስለኛል።
በጣም ግዙፍ ነው። ምድር ላይ ከሚንቀሳቀሱ ትልቁ ነገር አንደኛው ዝሆን ነው።
ትልቅ ነው አይደለ? አዎ
ከዝሆን ቀጥሎ በክብደቱ ነው የምላችሁ፣ በ size ኡ ሳይሆን በክብደቱ ጉማሬን የሚያህል የለም።
በክብደቱ ስንት ነው ግን?
እስከ 3200 ይመዝናል።
Wow!
ይሄ
ከ1600 ጀምሮ ወንዶቹን ነው የምላችሁ።
በጣም ትልቅ ነው።
በጣም ብዙ እኮ
አዎ ወንዶቹ ነው።
የሀምሳ ሰው ግምት ምናምን የሚለው ጉማሬ ነው።
ነው
እና በዛ ግዝፈቱ ደግሞ ሩጫውን አትገምቱት።
በጣም ይሮጣል።
እንዴ!
በዛ ግዝፈቱ ሩጫ ብቻ ሩጫ እንዳይመስላችሁ።
ያን ሰውነት ይዞ ይሮጣል።
በሰዓት 32 ኪሎ ሜትር የመሮጥ ኃይል አለ።
በስመ አብ እንዴ!
32 ኪሎ ሜትር በጣም አሁን ለምሳሌ ጉማሬ ብናገኝ ቢመጣብን እንዴት ነው? በጣም ይሮጣል።
አይጎዳንም?
ዛፍ ላይ ነው የምንወጣው? ምንድን ነው የምናደርገው?
ጉማሬ ያው ከመጣባችሁ ያላችሁ አማራጭ zigzag መሮጥ ነው።
ቀጥ ብሎ ነው የሚሮጠው እሱ።
እሱ እንደዚህ ነው የሚሮጠው። ሰውነቱ ግዙፍ ስለሆነ ወደዚህ ከዞራችሁበት ግን እንደዚህ ስትሉበት እንደዚህ ዞሮ እስኪመለስ ድረስ አያገኛችሁ፣ ይደክመዋል። ሰውነቱን ወደዚህ ወደዛ flexible አለ። ቀጥታ ግን ካገኛችሁ አገኛችሁ። ቀጥታ መሮጥ አያስፈልግም። እንደዚህ ካባረራችሁ zigzag ከሰራችሁበት ግራ ይገባዋል፣ አይችልም፣ ሰውነቱም ይቆማል ማለት ነው።
እንደዚህ ያልን ነው የምንሮጠው።
ያላችሁ አማራጭ ያ ነው።
በጣም ጥሩ
ማወቁም ጥሩ ነው። ነገም እንደሚመጣ ይታወቃል አይታወቅም።
ምን እንደሚመጣ የሚታወቀው አሁንም ራሱ ሊመጣ ይችላል እና እንደዚህ
ዳጊ ready።
አይዟችሁ፣ ሰው አይነኩም እኮ አልኳችሁ።
ዳጊ እኮ ይኸው በቃ መከታውን።
እንደ ድሮ game እንዲህ snake እንደዚህ እንደዚህ ነው
ቱሪስት አይነኩም።
ብሎ አልሻታ። ገና 10 ዓመቷ እኮ ነው። ኖኪያ ምናምን ቀርቶ
የሚገርም ግን እንዴት እንደያዘን አይተዋላ። በጣም ፍርሃት ውስጥ ነው ያለው።
የድንጋጤ አይነት ነው። አይዞህ አይዞህ
በደንብ ይዞ ነው አለውልህ። አይዞህ ዳጊዬ።
ደግሞ ለጉማሬ
አይዟችሁ፣ ቱሪስት አይነኩም።
ኧረ አንፈራም።
ሌላኛው ቱሪስት አይነኩም እና አይደራረሱም።
የት አባቱ ውሰድ።
ሰው ብዙም አይነኩም።
ካፕቴን እንግዲህ መሄድ እንችላለን።
ወደፊት እንሂድ።
እንሂድ።
እናመሰግናለን ካፕቴን። ይመስለኛል ግን የምናያቸው አልመሰለኝም። ምክንያቱም ሳየው ውሃው ሞልቷል። እኔ ባለፈውም ስመጣ እንደዚህ ሞላ ብሎ ነገር ነበረ። ያው ከረጅም ጊዜ በኋላ እንደዚህ ውሃው ሞልቷል እና ደስ ብሎኛል እኔ በግሌ። እና